10 ጉዳዮች፣ ግጥሞችና ወጎች፣ አስተማሪና አዝናኝ ቪዲዮዎች፣ አስገራሚ እውነታዎች።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሞሃ ቲቪ ተከታታዮች፣
መጥፎ ህልምን ከተመለከታችሁ፣ ያ ማለት ልክ ስትነቁ ተጨናንቃችሁ ወይም ተናዳችሁ ወይም አዝናችሁ ከነበረ፣ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ አንዳችሁ መጥፎ ህልምን ከተመለከተ፣ ልክ ሲነቃ የሆነ የመጨናነቅ ውስጥ ካለ ይህን ማድረግ ይገባዋል። አንደኛ፣ ከተረገመው ሸይጣን በአላህ እጠበቃለሁ ማለት፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ሶስት ጊዜ፣ ከዚያ በስተግራው በኩል ሶስት ጊዜ ደረቅ ምራቅ መትፋት። እናም ይህን ለማንም ሰው በፍጹም አለመናገር። መልእክተኛው ሲያረጋግጡ ይህን ይበል፣ ምክንያቱም እሱ ከሸይጣን ነው፣ እናም ጉዳት አይደርስበትም። አሁን ይህን ሐዲስ ሌሎች ዑለማዎች አስተያየት ሲሰጡ እንዲህ ይላሉ። መጥፎ ህልምህን ለሌሎች ሰዎች ከተናገርክ እንደ ቅጣት ሆኖ አንተው ላይ የእውነት የመከሰት እድል ይኖረዋል። ህልም በሚታይበት ጊዜ ከሶስቱ አንዱ ሊሆን ይችላል። መልእክተኛውም ሰለላሁ ዐለይሂ ወሰለም ይህንን ተናግረዋል። ይህንን አንድ ከተረዳነው ህይወታችንን ቀላል ያደርገዋል። ምንም አይነት ህልም ባይ ከሶስቱ አንዱ ነው የሚሆነው። አንድም ከአላህ አዘወጀል የመጣ የምስራች ነው። አሁን እኔ ስራ እየፈለኩ ባለሁበት ጊዜ ወደ መኝታ ሄድኩ እና ጥሩ ነገሮችን በህልሜ ብመለከት፣ አዎንታዊ የሆኑ ነገሮችን፣ አስደሳች የሆኑ ነገሮችን፣ ከዛም ስነሳ ጥሩ ስሜት ከተሰማኝ በአላህ ፈቃድ ይህ ከአላህ የመጣ የምስራች ነው። ጥሩ ስራ ወይም የሆነ መልካም ነገር በመንገዴ እየመጣልኝ ነው ማለት ነው። ሁለተኛ፣ በአእምሮ ንዑስ ክፍል የምናስባቸው ህልሞች። እናም ለምሳሌ እኔ ልብስ ሰፊ ብሆንና በአብዛኛው ወደ መኝታዬ ስሄድ ለደንበኞቼ ስለምሰራው ሶስቱ አይነት የስራዬ ክፍሎች አልማለሁ። ጥምጣሞች፣ የሰርግ ልብሶች እና እነዚህን ሁሉ ነገሮች በህልሜ አያቸዋለሁ። ምክንያቱም ይህ ንቁ የአእምሮዬ ክፍል በእኔ ላይ ያን ስለሚያደርግ ነው። ሶስተኛው ከሸይጣን የሆኑ ህልሞች ናቸው። መልእክተኛው ሰለላሁ ዐለይሂ ወሰለም እንደሚነግሩን እነዚህ ጭንቀትን ይፈጥሩባቸዋል እና ሸይጣን ግልጽ ውሸታም ነው እና በህልሞቼ ይመጣና ስራህን ያጣህ ጊዜ ታስታውሳለህ? የደረሰብህን የመኪና አደጋ አስታወስክ? አጎትህ መተት አድርጎብህ ነው፣ ወይም ደግሞ የባለቤትህ እናት በክፉ ዓይን አይተውህ ነው። እናም ስነቃ በጭንቀት ወይም በሐዘን ውስጥ ነው እና በአጎቴ ላይ ወይም በባለቤቴ እናት ላይ የጠላትነት ስሜት ያድርብኛል በህልሙ ምክንያት። መልእክተኛው ሰለላሁ ዐለይሂ ወሰለም እንደሚነግሩን ይህ ከሸይጣን ነው፣ እለፉት። ለዚህም ነገር ምንም አይነት ትኩረት አትስጡት።